የተከበራችሁ ኢትዮጵያውያን እህት ወንድሞቼ፣ ወገኖቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ከኔ ጋር ሁሉም ነገር ሰላም ነው። እናንተ እንዴት ናችሁልኝ? ዩቱቤ ከወደዳችሁት like እና subscribe እያደረጋችሁ ጎራ በሉ እላለሁኝ። እኔ እንግዲህ ሁላችን እንግዲህ ሀገራችን አላህ ሰላም ያደርግልን። በስደት ላይ የሚሰቃዩ፣ በእስር ቤት የሚሰቃዩ ወገኖቻችንን አላህ ያስፈታቸው፣ ነስሩን አላህ ቶሎ ያምጣላቸው አለሁኝ። ሀገራችንን ሰላም ያደርግልን እና እኔ አንድ ነገር ማለት ፈልጌ ነው። ምንድን ነው እሱ? እንግዲህ ስለ ምህረት አብ የሚባል፣ ምህረት አብ ነው፣ ምህረት አብ የሚባል ሰውዬ ልክ በ screen ኑ ላይ የምታዩት ሰውዬ ማለት ነው። በጣም ድንበር እያለፈ በእስልምና ላይ ሁልጊዜ ነው ድንበር የሚተላለፈው፣ ሁልጊዜ ማለት ነው። እኔ ካወቅኩ ጊዜ ጀምሮ በመቶ የሚቆጠሩ፣ በሺ የሚቆጠሩ ህዝብ ይሰበስብና ወይም የእሱ እምነት ተከታዮችን እዛ ላይ የሚያስተላልፈው ጥላቻ ነው። እንዴት እኔ ተከታዮቹ ራሱ ለምን ብለው ራሱ አይጠይቁትም። የእሱን ሀሳብ ይቀበላሉ በቀጥታ ማለት ነው። እንዴት ሰው ጥላቻን በእምነት ስም እንዴት ጥላቻን ያስተምራል? እኔ ካወቅኩት ጊዜ ጀምሮ የሚያስተምረው ስለ እስልምና መጥፎነት፣ አንዴ ሙስሊም የራሱን እምነት ተከታይ ሴት ሂጃብ አስለበሰና እንኳን ከኢ ሃይማኖትነት ወደ ሃይማኖተኝነት መጣሽ ነው ምናምን ነገር፣ እስልምና ሃይማኖት አይደለም የሚል እንትን ይህን ያህል ነው ጥላቻው ማለት ነው። ድራማ ይሰራል ሲፈልግ በዚህ ብዙ ጊዜ ነው። ይሄ ዛሬ ብቻ አይደለም፣ ብዙ ጊዜ ማለት ነው። በእኛ በሙስሊሞች ላይ ብዙ ጊዜ ነው እንደዚህ አይነት ነገር። እሱና ይሄ ማን ነው ዳንኤል ክብረት የጠቅላይ ሚኒስትሩ አማካሪ ሆኖ ኢትዮጵያ ሰላም ትሆናለች ማለት ዘበት ነው፣ ዘበት ማለት ነው። ምክንያቱም ሞጣን የዛሬ 2 ዓመት ነው 3 ዓመት ላይ ሞጣን መቼም የማይረሳ ማለት ነው። ሞጣ እንዲቃጠል ያደረገው እሱ ነው። የሙስሊም ምግብ ቤት በሆቴሎች በጎጃም በዛ በዛ በሆቴል በመርካቶ የሙስሊም ምግብ ቤት በዛ በዛ በዝ ብሎ ሞጣ እንዲቃጠል ያደረገው እሱ ነው። ተቃጠለ። እኛ ሙስሊሞች ግን ወላሂ በጣም ትዕግስተኞች ነን። በአንድ ቀን አራት መስጊድ ማለት ነው ልክ እንደነሱ እንደደመራቸው እንደ ችቦ እንደሚያምሩት እንትን አቃጥለው እየጨፈሩ ማለት ነው። እንዲሁም የሙስሊም ወገኖቻችን ቤት ንብረት እንትን እየተለየ ነው የተወደመው የተዘረፈው። ወላሂ በጣም ከባድ ዘመን ነው የዛ ጊዜ ማለት ነው። ግን እኛ ታገስናችሁ። እንዲህ ሃይማኖት አላህ ሱብሃነሁ ወተዓላ እኮ መስጊዳችሁን ሊነኩ ወይም የእናንተን እምነት ሊያጠቁ እስካልመጡ ድረስ እንዳትደርሱባቸው፣ ከመጡባቸው ግን ዝም አትበሏቸው ነው፣ ተዋጓቸው ነው የሚለው ይላል እኮ። ከመስጊድ በላይ ከቁርአን በላይ ምን አለ? ቆይ ያን ሁሉ ታግሰን ዝም አልናችሁ። የአላህ ሱብሃነሁ ወተዓላ ትዕዛዝ አልፈን ዝም አልናችሁ ማለት ነው። መንግስት እንኳን በ social media ሊያስተላልፍልን አልቻለም። ምንም ሙስሊሙ ግብር ይከፍላል ኢትዮጵያ ውስጥ የሆነ ሙስሊሙ የሆነ ችግር ሲፈጠር መንግስት ራሱ ወይም የመንግስት ሚዲያ ወይም የመንግስት ሳተላይት አያሰራጭልንም። ዝም ብለው ነው የሚያልፉት። ይሄ በጣም ያሳዝናል። ይሄ የመንግስት ሚዲያ እኮ በሙስሊሙ ግብር እኮ ነው እዛ እንትን ያለው፣ ግን የነሱ እምነት እንትን ካለ በውሸትም ነው። ግን አብዛኛውን ጊዜ በውሸት ነው እንትን የሚሉት። ያን ራሱ አቀናብሮ እንደምንም ብለው ራሱ እንዲወጣ ይደረጋል በሚዲያ ማለት ነው፣ በቴሌቪዥን ስርጭት፣ በመንግስት ቴሌቪዥን ስርጭት ላይ። ይሄ ጥሩ አይደለም። ወላሂ እኛ ሙስሊሞች ልባችን ደምቷል፣ ልባችን ቆስሏል። በጣም ማለት ነው። ተገፍተናል፣ ከመጠን በላይ ተገፍተናል። የሆነ ነገር ጓ ሲል መጤ ይሉናል። ሁለቱም እምነቶች መጤ ናቸው እኮ ኢትዮጵያ ውስጥ ክርስትና፣ እስልምና መጤ ናቸው።
ሁለቱም ከአረብ ሀገራት ነው ወደ ኢትዮጵያ የገቡት ሁለቱም ማለት ነው። እንዲሁም አይሁድ እምነት ነበረ በፊት፣ አሁን ግን የሉም። እነሱ ራሱ ወደ ኢትዮጵያ የገቡት ከአረብ ሀገር ወይም ከዚህ ከኢሲያ ከአረብ ውስጥ ከአረብ ምድር ነው ወደ ኢትዮጵያ የገቡት ማለት ነው። ልዩነታቸው የአመታት ወይ የ100 ዓመታት ርቀት አላቸው እንጂ ሁለታቸውም እኮ ኢትዮጵያ ውስጥ መጤ እንጂ ክርስትና ከኢትዮጵያ ውስጥ የተፈጠረ እምነት አይደለም። መጤ እኔ ኢትዮጵያ ውስጥ እኛ ተወልደን አድገን ሰው እንዴት በሃይማኖቱ መጤ ይባላል? በጣም እኔ እኮ እንቆቅልሽ ነው የሚሆንብኝ ሁልጊዜ ማለት ይሄ ጥያቄ ነው ለእኔ ሁልጊዜ ጥያቄ ይሆንብኛል። ይሄ ነገር ሁልጊዜ ጥያቄ ነው የሚሆንብኝ። መጤ የሆነ ነገር ጓ ካስትል መጤ መጤ ሙስሊሞች መጤ ይህ እኮ ሀገራችን ልቀቁ ምናምን ነገር መካ ጋር ያያይዙታል። መካ ወይም ይሄ የተከበረው ምድር መካ ሳውዲ አረቢያ ውስጥ የክርስቲያን እምነት ተከታይ የለም፣ እንዳለ ሙስሊም ነው። አልሐምዱሊላህ። ግን እነሱ መካ ቤተ ክርስቲያን ካልተሰራ መቀሌ እዛ ማነው መቀሌ ውስጥ እዛ አክሱም መስጊድ አይሰራም የሚሉ ሰዎች እኮ ናቸው። አክሱም ያሉት ሙስሊም ወገኖች ከዛው የተወለዱ ናቸው። ይህ በጣም ይገርማል ወላሂ በጣም ማለት ነው። እኛ ብዙ ነገር ብዙ ነገር ተገፍተናል። ወላሂ ሙስሊሙ ማህበረሰብ ማለት ነው በጣም ምስኪን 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 ነው፣ ምስኪን ህዝብ ነው። በጣም የዋህ ጨዋ። አሁን በቀደም ዕለት ምህረተአብ ወንጌሎች ናቸው፣ ወንጌል እምነት ተከታይ ወይም ጴንጤዎች ናቸው። እዛ መብታቸው ነው ደግሞ ለተፈናቀሉ ወገኖች ገንዘብ ለማሰባሰብ ብለው የሆነ ፕሮግራም አድርገዋል። እዛ አብዮት አደባባይ ላይ እነሱ እስልምና ምን አለ ፊት ብላችሁ እስልምና ላይ የምትወጡት ወይም የሚወጡት እኔ ግራ ነው የሚያጋባኝ። ሙስሊም ምን አደረገ እዛ ውስጥ? ምህረተአብ በዚች በ3 ቀን ውስጥ ማለት ነው በቤተ ክርስቲያን ውስጥ በቦሌ መድኃኔዓለም ነው እዛ የሚሉት አካባቢ ሰዎችን እንግዲህ ያው በሺ የሚቆጠሩ ሰዎችን ሰብስቦ ሙስሊም አለ ዛሬ ያፈጥራል፣ ነገ ያፈጥብሃል፣ ዛሬ ይበላል፣ ነገ ይበላሃል እያለ ያስተላልፋል። እኔ የሚገርመኝ ነገር እሱና ዳንኤል ክብረት ብቻ ይመስሉኝ ነበረ የእስልምና ጥላቻ አለባቸው። ወላሂ ተከታዮቹ እዛ ውስጥ ያሉት እንዲህ ያለ በጭብጨባ ማለት ነው እያፏጩ በጭብጨባ። ይሄ በጣም ያሳዝናል። እናንተ አስተማሪዎቻችሁን የምትከተሉት መጽሐፍ ቅዱስ የሚያስተምራችሁን ነው ወይስ ስለሌላ ሃይማኖት ጥላቻ ሲያስተምራችሁ እንዴት ነው? አትነቅፉትም እንዴ? አንድ ኡስታዝ ተነስቶ ይህንን ቃል ቢናገር ወላሂ ነገ አይደለም በደቂቃ ውስጥ ቂሊንጦ ቂሊንጦ ነው የሚገኘው። የመንግስት ሚዲያ ራሱ ይህንን ነገር እንደዚህ እያደረገ ነው የሚያስተላልፈው ማለት ነው። እንዲሁ አረ በሌላም በሌላም እየተተረጎመ የእኛ ነገር በጣም ይመራል። እስከ መቼ ነው ታዲያ እንደዚህ? ይሄ ሰውዬ እንግዲህ በመንግስትም እንትን ላይ የህግ እንትን ላይ እንደዚህ የሰው ሃይማኖት የሚነኩ ሰዎች እንደዚህ አይነት ነገር ተቀምጧል። ግን ምንድን ነው እኔ ያልገባኝ ነገር ማለት ነው ይሄ ምህረተአብ በተደጋጋሚ ነው እንደዚህ የሚያደርገው፣ በተደጋጋሚ ማለት ነው። በተደጋጋሚ እንደዚህ ሲያደርግ መንግስት ምንም ሊጠይቀውም ምንም ሊያደርገውም አልቻለም። ሃይማኖት እኮ የሰው ልጅ ትልቅ ያኔ sensitive ወይም ስስ ልቡ ነው። ብሔር በብሔር ብሔርም እንደዚሁ ማለት ነው። ምህረተአብ በስመ እንግዲህ እሱ የሃይማኖት እንትን የሃይማኖት አባት ነው ምናምን የሚባል ሰው ነው። እንግዲህ ግን እንደዛ አይነት የዘቀጠ አሸዋ ሰው እኔ አይቼም አላውቅም። ቤተ ክርስቲያን ወይም የኦርቶዶክስ ቤተ ክርስቲያን ከህፃንነታችሁ ጀምራ ይሄን ነው እንዲህ ጥላቻ፣ በተለይ ለእስልምና ጥላቻ ይዛችሁ እንዲታድጉ እየኮተኮተ የምታሳድጋችሁ በጣም ያሳዝናል። በጣም ማለት ነው። ደግሞ እኛ ሙስሊሞች መጤ አይደለንም፣ ኢትዮጵያዊ ነን። ኢትዮጵያ ሙስሊሞች መጤ፣ ኢትዮጵያ እንትኖች መጤ፣ ኢትዮጵያ ሙስሊም መጤ እንዴ! አንድ ሀገር ላይ ይሄ ምህረተአብ እንዴት መንግስት ዝም እንዲያለው ራሱ እኔ ግራን የገባኝ። እንደዛ አይነት ሰው ዳንኤል ክብረት የጠቅላይ ሚኒስትሩ አማካሪ ሆኖ፣ ምህረተአብ በቤተ ክርስቲያን ነገር የሚያቀጣጥል ሆኖ ኢትዮጵያ እንዴት ነው ሰላም የምትሆነው? ወላሂ ሰላም አትሆንም። ወላሂ ምንም ከጦርነት ራሱ የማይማሩ፣ ጦርነት እዛው በሰሜን፣ እስቲ በሰሜን በኢትዮጵያ የሰሜኑ ክፍል ሁለቱ ትላልቅ ክልሎች ወድመዋል። ብዙ ንብረት ወድመዋል። ብዙ ነገር እንግዲህ ተፈጥሯል አይደል? ያ ራሱ ወላሂ አላስተማረንም፣ አላስተማራቸውም። እኛ ምን አደረገን? ዘለው ሙስሊም ላይ፣ ዘለው ሙስሊም ላይ መንግስትም ዝም አላቸው። እንዴት በህግ አያዝም እንደዚህ አይነት ሰው እንዴ? ይሄ እኮ ሃይማኖት እኮ ሌላ ነው። ይሄ በሃይማኖት እኮ ሰብስቦ እንደዚህ ሲያስተምር እነዛ የሚማሩ ሰዎች እኮ ለእስልምና ጥላቻ ይዘው ነው የሚያድጉት የሚኖሩት እስከ መቼም ማለት ነው። እኛ ሙስሊሞች ታዲያ እንዴት ነው ሰላም የምናገኘው? እኛ የኢትዮጵያ ሙስሊሞች ወላሂ ጨዋዎች ነን፣ ጨዋዎች ነን። ከመጠን በላይ ታጋሽ ጨዋዎች ነን። ይሄ እንደ ምህረተአብ እንዲያሸዋ የዘቀጠ ዝቃጭ እኔ አይቼ አላውቅም። ሰው ህዝብ በተሰበሰበበት እንዲህ ይናገራል። አልሐምዱሊላህ እኛ አፍጣጭም አይደለንም በይም አይደለንም። አልሐምዱሊላህ ማለት ነው። ዛሬ ብናፈጥር ለአላህ ነው የምናፈጥረው እንጂ እናንተ ልናፈጥር እናንተ ላይ አይደለም። ብንበላም ምን ብንልም በጣም በጣም እኔ እውነት እኔ ምን ብዬ እንደምል ራሱ እኔ ቃላት ያጥረኛል ስለዚህ ሰውዬ ማለት ነው። እኔ አላህ ያንሳህ ነው የምለው። ያ ረቢ እንደው አላህ ሱብሓነሁ ወተዓላ አላህ ያንሳህ ከዚህ ከምድር ገጽ ላይ ነው የምለው። ሌላ ምንም የምለው ነገር የለም። በዛ